የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ የመስተዳድር አካላት፣ ሀገር በቀልና የውጭ ሀገር የስራ ተቋራጭ ድርጅት ስራ አስኪያጆችና ተወካዮች፣ በዛሬው ቀን የረጅም ጊዜ የህዝብ ጥያቄ ለሆኑ 9 የመንገድ ፕሮጀክቶች ምላሽ ሰጪ የኮንትራት ውል ስምምነት ነው የምናካሂደው። የመንገድ ፕሮጀክቶቹንም በቅደም ተከተል እንደሚከተለው አስተዋውቃቸዋለሁ። የመጀመሪያው ከደንበጫ ፈረስ ቤት አዴት lot 1 ደንበጫ ፈረስ ቤት ሰቀላና የቢቡኝ ወረዳ አገናኝ የመንገድ ስራ ፕሮጀክት፣ 2 ቡልቡላ አላጌ የመንገድ ዲዛይንና ግንባታ ስራ ፕሮጀክት፣ 3 የሳውላ ማጂ lot 3 ከሳላ እስከ ኦሞ 37 ኪሎ ሜትር የግንባታ ስራ ፕሮጀክት፣ 4 የአላባ አንገጫ ባቶ እና ደንቦያ ዱራሜ መገንጠያ የመንገድ ስራ ፕሮጀክት፣ 5 የሜልዶና መገንጠያ ማንዳ ቡሬ የመንገድ ስራ ፕሮጀክት፣ 6 የያሶ ገራሶ ድባጤ ቻግኒ lot 2 ከኪሎ ሜትር 100 እስከ ድባጤ ቻግኒ ድረስ የሚዘልቀው የመንገድ ስራ ፕሮጀክት፣ ሰባተኛው የሀይቅ ቢንሰማ ጭፍራ ዲዛይንና ግንባታ የመንገድ ስራ ፕሮጀክት፣ ስምንተኛ ጊምባ ተንታ መንገድ ስራ ፕሮጀክት፣ ዘጠነኛ የደብረ ታቦር ጉና ክምር ድንጋይ እስከ ጉና ዲዛይንና ግንባታ የመንገድ ስራ ፕሮጀክቶች ናቸው። እነዚህ ሁሉም የመንገድ ፕሮጀክቶችን ግንባታ መዋለ ንዋይ በኢትዮጵያ መንግስት የሚሸፈን ነው። ወደ ፊርማ ስነስርዓት ከመግባታችንም በፊት ስለ መንገድ ፕሮጀክቶቹ አጠር ያለ ገለጻ አድርጋለሁ። የመጀመሪያው ከደንበጫ ፈረስ ቤት እስከ አዴት lot 1 ነው። ከደንበጫ እስከ ፈረስ ቤት ሰቀላና የቡግኝ ወረዳ አገናኝ የመንገድ ስራ ፕሮጀክት ነው። ይህ የመንገድ ፕሮጀክት አጠቃላይ 69.8 ኪሎ ሜትር ርዝመት ይሸፍናል። የመንገዱ ግንባታ በአስፋልት መንገድ ደረጃ ነው የሚከናወነው። መንገዱ ከአዲስ አበባ ተነስቶ በደብረ ማርቆስ፣ ደንበጫ፣ ባህር ዳር ከሚዘልቀው መንገድ ላይ ባህር ደንበጫ ላይ ስንደርስ ተገንጥለን ወደ ፈረስ ቤት እና አዴት የሚወስድ መንገድ ነው። ይህ መንገድ በተጨማሪም የቢቡኝ ወረዳ አገናኝ መንገድንም ያካትታል። መንገዱም የመንገድ ትከሻን ጨምሮ በገጠር በአማካይ 10 ሜትር ስፋት አለው። በቀበሌ 12 ሜትር ስፋት አለው። እንዲሁም በወረዳ 29.5 ሜትር ስፋት ይኖረዋል። የዚህ መንገድ ግንባታ የአነስተኛ የከፍተኛ ፍሳሽ ማስተላለፊያ ቱቦዎችና ከልቨርቶችን እንዲሁም የድልድዮችንም ግንባታን ያካትታል። ጠቅላላ የመንገድ ፕሮጀክቱን ግንባታ በ3 ዓመት ጊዜ ውስጥ ነው የሚጠናቀቀው። የመንገዱን ግንባታን በጨረታ ተወዳድሮ በብር 1 ቢሊዮን 790 ሚሊዮን 5720 ከ67 በማሸነፍ ዛሬ የውል ስምምነቱን የሚፈራረመው የአማራ የመንገድ ስራዎች ድርጅት የተባለ ሀገር በቀል የስራ ተቋራጭ ድርጅት ነው። ሁለተኛው የቡልቡላ አላጌ መንገድ ዲዛይንና ግንባታ የስራ ፕሮጀክትን እናገኘዋለን። ይህ መንገድ አጠቃላይ 29 ኪሎ ሜትር ርዝመት አለው። በአስፋልት መንገድ ደረጃ ነው ይህ መንገድ ግንባታ የምናከናውነው። ይህ መንገድ ከአዲስ አበባ ተነስቶ በመቂ፣ ዝዋይ፣ አርሲ ነገሌ፣ ሐዋሳ ከሚዘልቀው መስመር ላይ ቡልቡላ ላይ ተገንጥሎ ወደ አላጌ ሆርቲካልቸር የሚወስድ መንገድ ነው። መንገዱ የመንገድ ትከሻን ጨምሮ በገጠር በአማካይ 11 ሜትር ስፋት አለው። በወረዳና በቀበሌ 12 ሜትር ስፋት ይኖረዋል። ይህ ግንባታ የአነስተኛ የከፍተኛ ፍሳሽ ማስተላለፊያ ቱቦዎችና ከልቨርቶችን እንዲሁም የድልድይ ግንባታንም ያካትታል። የመንገዱ ግንባታም በ3 ዓመት ጊዜ ውስጥ ነው የሚጠናቀቀው። የመንገዱ ግንባታም በጨረታ ተወዳድሮ በብር 686 ሚሊዮን በማሸነፍ ዛሬ የውል ስምምነቱን ከባለስልጣን መስሪያ ቤት ጋር የሚፈራረመው ኪቢሽ የተባለ ሀገር በቀል የስራ ተቋራጭ ድርጅት ነው። የሶስተኛው ከሳውላ ማጊ ሎት 3 ነው። ከሳላሽ እስከ ኦሞ ድረስ የሚዘልቀውን 37 ኪሎ ሜትር መንገድ ርዝመት ይሸፍናል። ይህ መንገድ በጠቅላላው 37 ኪሎ ሜትር ርዝመት ነው የሚሸፍነው። በአስፋልት መንገድ ደረጃ ነው ግንባታውን የምናከናውነው። መንገዱ የባስኬቶን ወረዳን እና የደቡብ ኦሞ ዞንን የሚያገናኝ ረጅም የመንገድ ግንባታ ፕሮጀክት አካል ነው። መንገዱ የመንገድ ትከሻ ጨምሮ በገጠር በአማካይ 10 ሜትር ስፋት አለው። በቀበሌ፣ በወረዳና በሌሎችም ከተሞች እንደየአስፈላጊነቱ ተጨማሪ ስፋት እንዲኖረው ተደርጎ ነው ግንባታው የሚከናወነው። ይህ ግንባታም የአነስተኛ የከፍተኛ ፍሳሽ ማስተላለፊያ ቱቦዎችና ከልቨርቶችንም ግንባታ እንዲያካትት ተደርጓል። ጠቅላላ የመንገድ ፕሮጀክት ግንባታ በ2 ዓመት ጊዜ ውስጥ ነው የሚጠናቀቀው። የመንገዱ ግንባታም ጨረታ በብር 508,349,626.36 በማሸነፍ ዛሬ ከባለስልጣን መስሪያ ቤት ጋር የውል ስምምነት የሚፈራረመው ኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተባለ ሀገር በቀል የስራ ተቋራጭ ድርጅት ነው። አራተኛው ከአላባ አንገጫ ዋቶና ደንቦያ ዱራሜ መገንጠያ የመንገድ ስራ ፕሮጀክትን እናገኘዋለን። ይህ መንገድ አጠቃላይ 65.1 ኪሎ ሜትር ርዝመትን ያካትታል። የመንገዱ ግንባታም በአስፋልት መንገድ ደረጃ ነው ግንባታው የሚከናወነው። መንገዱም ከአላባ ልዩ ወረዳ ተነስቶ በከምባታ ጠምባሮ ዞን ደንቦያን፣ አንጋቻ ወረዳዎችን ከአዲስ አበባ ሆሳዕና ሶዶ የመንገድ ጋር የሚያገናኝ ነው። ይህ መንገድ በተጨማሪም ከደንቦያ እስከ ዱራሜ አገናኝ መንገድንም ግንባታ ያካትታል። መንገዱም የመንገድ ትከሻን ጨምሮ በቀበሌ 12 ሜትር እንዲሁም በወረዳ 21 ሜትር ስፋት ይኖረዋል። ይህ ግንባታም የአነስተኛ እና ከፍተኛ ፍሳሽ ማስተላለፊያ ቱቦዎችና ከልቨርቶችን እንዲሁም የድልድዮችንም ግንባታ ያካትታል። ጠቅላላ የመንገዱ ግንባታም ስራ በ3 ዓመት ጊዜ ውስጥ ነው የሚጠናቀቀው። የመንገዱ ግንባታም ጨረታ በብር 1,980,658,258.30 በማሸነፍ ከባለስልጣን መስሪያ ቤቱ ጋር የኮንትራት ውል ስምምነት የሚፈራረመው ኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተባለ ሀገር በቀል የስራ ተቋራጭ ድርጅት ነው። አምስተኛ ከሜንዶኒ መገንጠያ እስከ ማንዳ ቡሬ የመንገድ ስራ ፕሮጀክት ነው። ይህ መንገድም አጠቃላይ 71.65 ኪሎ ሜትር ርዝመትን ያካትታል። በአስፋልት መንገድ ደረጃ እና በ rigid pavement ደረጃ ነው ግንባታ የሚከናወነው። በአስፋልት 58.17 ኪሎ ሜትሩ በአስፋልት መንገድ ደረጃ ነው ግንባታው የሚከናወነው። 12.5 ኪሎ ሜትሩ በኮንክሪት ደግሞ rigid pavement ደረጃ የሚገነባ ነው። የመንገድ ትከሻንም ጨምሮ በገጠር በአማካይ 10 ሜትር ስፋት እንዲኖረው ይደረጋል። በከተሞች ደግሞ 19 ሜትር ስፋት ይኖረዋል። ይህ ግንባታ የአነስተኛና ከፍተኛ የውሃ ፍሳሽ ማስተላለፊያ ቱቦዎችና ከልቨርቶችን እንዲሁም የድልድዮችንም ግንባታንም ያካትታል። ጠቅላላ የመንገድ ግንባታም በ3 ዓመት ከግማሽ ጊዜ ውስጥ የሚጠናቀቅ ነው የሚሆነው። የመንገዱን ግንባታ በጨረታ ተወዳድሮ በብር 2,085,985,162.61 በማሸነፍ ከባለስልጣን መስሪያ ቤቱ ጋር የውል ስምምነትን የሚፈራረመው ሻንዶንግ የተባለ የቻይና የስራ ተቋራጭ ድርጅት ነው። ስድስተኛ ከያሶ ገላሶ ድባጤ ቻግኒ ሎት 2 ነው። ይህም 100 ኪሎ ሜትር ርዝመት የሚሸፍን ከኪሎ ሜትር 100 እስከ ድባጤ ድረስ ያለውን የመንገድ ግንባታ የሚያከናውን ሆኖ የሚያካትት ነው። አጠቃላይ የመንገዱ ርዝመት 117.4 ኪሎ ሜትር ርዝመት ይሸፍናል። ይህ መንገድ በአስፋልት መንገድ ደረጃ ነው ግንባታው የሚከናወነው። የመንገድ ትከሻንም ጨምሮ በገጠር በአማካይ 10 ሜትር ስፋት ይኖረዋል። በወረዳ እና በቀበሌ እንደየአስፈላጊነቱ ተጨማሪ ስፋት እንዲኖረው ተደርጎ ነው ግንባታው የሚከናወነው። ይህ ግንባታ የአነስተኛ የከፍተኛ ፍሳሽ ማስተላለፊያ ቱቦዎችን፣ ከልቨርቶችን የሚያካትት ነው። ጠቅላላ የግንባታ ስራው በ4 ዓመት ጊዜ ውስጥ ነው የሚጠናቀቀው። የመንገዱን ግንባታ ጨረታ ተወዳድሮ በብር 2,732,402,166.58 በማሸነፍ ከባለስልጣን መስሪያ ቤት ጋር የኮንትራት ውል ስምምነት የሚፈራረመው ቻይናዊ የተባለ የቻይና የስራ ተቋራጭ ድርጅት ነው። ሰባተኛ ከሀይቅ ቢጸማ ጭፍራ ዲዛይንና ግንባታ ስራ ፕሮጀክትን እናገኛለን። ይህ መንገድ አጠቃላይ 73.4 ኪሎ ሜትር ርዝመትን የሚሸፍን ሆኖ በአስፋልት መንገድ ደረጃ ነው ግንባታው የሚከናወነው። መንገዱ ከአዲስ አበባ ደሴ ወልዲያ ድረስ የሚወስደውን ዋና መንገድ ሀይቅ ላይ ተገንጥሎ ወደ ጭፍራ የሚወስድ መንገድ ነው።
መንገዱም የመንገድ ትከሻን ጨምሮ በገጠር በአማካይ ከ8 እስከ 10 ሜትር ስፋት ይኖረዋል። በቀበሌና በወረዳ እንደየአስፈላጊነቱ ተጨማሪ ስፋት እንዲኖረው ተደርጎ ነው ግንባታው የሚከናወነው። ይህ ግንባታም የአነስተኛ እና የከፍተኛ ፍሳሽ ማስተላለፊያ ቱቦዎችና ከልቨርቶችንም ግንባታ እንዲያካትት ይደረጋል። ጠቅላላ የመንገድ ግንባታው በ4 ዓመት ጊዜ ውስጥ ነው እንዲጠናቀቅ የሚደረገው። የመንገዱ ግንባታም በጨረታ ተወዳድሮ በብር 2 ቢሊዮን 138 ሚሊዮን 481,835 ከ73 በማሸነፍ ዛሬ የውል ስምምነቱን ከኢትዮጵያ መንገዶች ባለስልጣን ጋር የሚፈራረሙት ፓወርኮን ኃላፊነቱ የተወሰነ የግል ማህበር እና አሰር ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር የተባሉ ሁለት ሀገር በቀል የስራ ተቋራጮች በጥምረት ነው የሚሰሩት። ስምንተኛ የጊምባ ተንታ የመንገድ ስራ ፕሮጀክት ነው የምናገኘው። ይህ የመንገድ ፕሮጀክትም 80.21 ኪሎ ሜትር ርዝመትን የሚያካትት ሆኖ በአስፋልት መንገድ ደረጃ ነው ግንባታው የሚከናወነው። መንገዱም ከደሴ 72 ኪሎ ሜትር ርቀት ላይ ከአቀስታ መገንጠያ ጀምሮ እስከ ተንታ ከተማ ድረስ የሚደርስ መንገድ ነው። መንገዱም የመንገድ ትከሻን ጨምሮ በገጠር በአማካይ 10 ሜትር ስፋት ይኖረዋል። ከዛም ባለፈ በቀበሌና በወረዳና በሌሎች ከተሞችም እንደየአስፈላጊነቱ ተጨማሪ ስፋት እንዲኖረው ተደርጎ ነው ግንባታው የሚከናወነው። የዚህ መንገድ ግንባታን በ3 ዓመት ጊዜ ውስጥ ነው የሚጠናቀቀው። የመንገዱን ግንባታን በጨረታ ተወዳድሮ በብር 2 ቢሊዮን 185 ሚሊዮን 228,256 ከ12 በማሸነፍ ዛሬ የውል ስምምነቱን ከኢትዮጵያ መንገዶች ባለስልጣን ጋር የሚፈራረመው ጃንግዚ ዘ ሰከንድ ኮንስትራክሽን የተባለ የቻይና የስራ ተቋራጭ ድርጅት ነው። ዘጠነኛም ከደብረ ታቦር ጉና ክምር ድንጋይና ጉና ዲዛይን የዲዛይንና ግንባታ የመንገድ ስራ ፕሮጀክትን እናገኛለን። ይህ መንገድ ጠቅላላ 11.2 ኪሎ ሜትር ርዝመት የሚሸፍን ሆኖ በአስፋልት መንገድ ደረጃ ነው ግንባታው የሚከናወነው። የመንገድ ትከሻን ጨምሮ በአማካይ ከ8 እስከ 10 ሜትር ስፋት እንዲኖረው ተደርጎ ነው ግንባታው የሚከናወነው። ይህ ግንባታ የአነስተኛና የከፍተኛ የፍሳሽ ማስተላለፊያ ቱቦዎችና ከልቨርቶችንም እንዲያካትት ሆኗል። ጠቅላላ የፕሮጀክቱ ግንባታ 1 ዓመት ከ5 ወር ጊዜ ውስጥ ነው የሚጠናቀቀው። የመንገዱን ግንባታም ጨረታ ተወዳድሮ በብር 416 ሚሊዮን ብር በማሸነፍ ዛሬ ከኢትዮጵያ መንገዶች ባለስልጣን ጋር የኮንትራት ውል ስምምነት የሚፈራረመው ሳምሶን ቸርነት የተባለ ጠቅላላ የስራ ተቋራጭ ድርጅት ነው። እንግዲህ አሁን ወደ ኮንትራት ውል ስምምነቶቹ ነው የምንሄደው። የኢትዮጵያ መንገዶች ባለስልጣን በመወከል የኮንትራት ውል ስምምነቱን የሚፈራረሙት ዋና ዳይሬክተር ኢንጂነር ሀብታሙ ተገኘ ሲሆን አሸናፊ ድርጅቶቹን በመወከል የየስራ ተቋራጭ ድርጅት ባለቤቶችና ስራ አስኪያጆች በቅደም ተከተል የኮንትራት ውል ስምምነቱን የሚፈራረሙ ይሆናል። በዚህ መሰረት የመጀመሪያውን የኮንትራት ውል ስምምነት የምንፈራረመው የደንበጫ ፈረስ ቤት አዴት ሎት 1 ከደንበጫ ፈረስ ቤት ሰቀላና የቢብኝ ወረዳ አገናኝ የመንገድ ስራ ነው። ይህ የመንገድ ግንባታ የአማራ መንገድ
በቅድሚያ የሀገራችንን የለውጥ መሪዎችና የመንገድ ባለስልጣንም የስራ ኃላፊዎች ማመስገን እፈልጋለሁ። በሀገራችን አሁን በከፍተኛ ሪፎርም ውስጥ ካሉ ተቋማት የመጀመሪያው ነው ብል ይህን ተቋም የተሳሳትኩ አይመስለኝም። ይሄ ተቋም በሚገኝበት ሁኔታ ከዳይሬክቶሬቶች ጀምሮ እስከ ኢንጂነር ሀብታሙ ድረስ ሌሊት 6 ሰዓት ላይ 7 ሰዓት ላይ ስልክ ቢደወል ይነሳል። ስራ ነው የሚታየው። የህዝብ ጥያቄ የመመለስ ጉዳይ ነው የሚታየው እና ከፍተኛ እንቅስቃሴ እንዳለ በዚሁ አጋጣሚ ምስክርነቴን መስጠት እፈልጋለሁ፣ ማመስገን እፈልጋለሁ። ከምስጋና እንዲጀምር ያደረገኝ ዋነኛው ምክንያት ቅድም የተከበሩ የምክር ቤት አባላት ሲያነሱ እንደነበረው የዘመናት ጥያቄ ነው። የወረባቦ ህዝብን ጥያቄ የዘመናት ጥያቄ ነው። የዘመናት ጥያቄ መሆኑ ከሌሎች አካባቢዎች ጋር ያመሳስለዋል። የተለየ ሁኔታ አለው። ቃል መግባት ለዘመናት ቃል መግባት ያልተለየው አካባቢ ነበረ። የሁለተኛ GTP መጀመሪያ አካባቢ ይሰራል ተብሎ የነበረ መንገድ ነው የነበረው። እስካሁን ምንም ሳይሆን በዚህ የለውጥ ወቅት ምላሽ አግኝቷል። በዚህ ምክንያት ነው ከምስጋና የጀመርኩት። ሀገሪቱም የመንገዶች ባለስልጣንም በለውጥ መሪዎች መመራት ሲጀምሩ የወረባቦ ህዝብ ጥያቄ በአጠቃላይ መንገዱ የሚያቋርጣቸው ወረዳዎች ህዝብ ጥያቄ ምላሽ እንዳገኘ ማየት ይቻላል ማለት ነው። የመንገዱን ፋይዳ በዛ አጭር ሰዓት በ2 ደቂቃ በ3 ደቂቃ መግለጽ አያስችልም። ከፍተኛ የአትክልትና ፍራፍሬ አምራች እና ኮሪደር የሚባል ነው። በአመት እስከ 350 ሺህ ኩንታል ፍራፍሬ ይመረታል። የዚህን ግማሹን ግን ገበሬ አያገኝም በመንገድ ችግር ምክንያት በየጢሻው በየገበያው የሚፈስ ምርት ነበር። የዚህ መንገድ ፋይዳ የጎረቤት የአፋር ክልል ከተሞች የግብይቱ መዳረሻ ይሆናሉ። እነሱ ብቻ አይደሉም። ጅቡቲ የሀሰብ መንገድም አሁን ሲጠናቀቅ በቀጥታ ምርቱ የሚደርስበት ሁኔታ ይፈጠራልና ለአርሶ አደሩም ለክልሎቹም ለሁሉም አካባቢዎች ከፍተኛ ጥቅም እንዳለው ማንሳት ይቻላል። ይህን አንድ ምሳሌ እንኳን አንስቶ ማለት ነው። ሲባክን የነበረ ምርት ጥቅም ላይ የሚውልበት እድል እያገኘ ስለሆነ የወረዳውም ህዝቡንም ራሱ በመወከል ለመንገዶች ባለስልጣን ከፍተኛ ምስጋና ማቅረብ እፈልጋለሁ። በዚሁ አጋጣሚም የወከልኩትን ህዝብ እንኳን ደስ አለህ። የዘመናት ጥያቄዎችም ተመልሰዋል። ተመልሶ በተግባር ዛሬ ከተቋራጭ ጋር የመፈራረም ስራ ተከናውኗል ለማለት ነው የምፈልገው። አመሰግናለሁ።
ደስታ ስናይ በጣም ደስ ይለናል። ብዙ ሂደት ተስፋ አስቆራጭ የሚመስሉ ሂደቶችን እያለፍን ነው እዚህ ድረስ ነው ያለነው። ያው ውስብስብ ነው መንገድ ከዲዛይን ጀምሮ procurement ኡ ጠቅላላ ጉዞ ሁሉ ከባድ ፈተና ያለበት ነው እና በእያንዳንዱ መንገድ ላይ የሚያጋጥመው መሰናክል ደግሞ ህዝቡን ምን ያህል እያሳዘነ ተወካዮችንም እንደመጣ መገንዘብ እንችላለን። ዞሮ ዞሮ ያው መንግስት ቁርጠኛ ነው፣ ልማት ይቀጥላል። በነገራችን ላይ በጣም አሳዛኝ ሳምንት ነው ያሳለፍነው። በጣም ደስ የማይሉ ጊዜያት ነው ያሳለፍነው። ያው ወንድሞቻችንን ጥሩ አርቲስቶቻችንን ዜጎቻችንን ብናጣም ትውልድ ይቀጥላል፣ ሀገር ይቀጥላል፣ ልማቱ ይቀጥላል እና ሀዘንም ደስታም የህይወት አካል ስለሆነ ጉዞውም ስለሚቀጥል ዛሬ ቀጥለናል እና ከመጥፎ ሰሞኖች በኋላ ለዚህ ማህበረሰብ ጥሩ ዜና ሲሰማ መልካም ነገር ነው ማለት ነው። 14.14 ቢሊዮን የሚሆኑ ግምት ያላቸው ፕሮጀክቶች ናቸው። ከዛ ውስጥ ስድስቱ ሀገር በቀል ተቋራጮች ናቸው። ሌሎቹ የቻይና ኩባንያዎች ናቸው። በጠቅላላ ዘንድሮ ከፈረምናቸው እንግዲህ ወደ 40 የሚጠጉ ፕሮጀክቶች መካከል ናቸው ማለት ነው። እስከ በጀቱ መጨረሻ 45 46 የሚሆኑ ፕሮጀክቶችን almost manage ለማድረግ ተችሏል። ቀሪዎቹ አንድ 40 የሚሆኑ እስከ መስከረም ባለው ተፈርመው ያልቃሉ ማለት ነው ዘንድሮ ከያዝናቸው። ሌላ ወደ 78 የሚሆኑ ፕሮጀክቶችን የሚቀጥለው ዓመት ላይ እንደ አዲስ እናስጀምራለን ማለት ነው። ቁጥሮቹ በጣም አስደንጋጭ ናቸው። 40 ፕሮጀክቶች፣ 90 ፕሮጀክቶች፣ 78 የሚባሉ ፕሮጀክቶች ገንዘቡ ሲሰማ በጣም አስደንጋጭ ነው እና እንግዲህ ለተቋሙም ከባድ ነው፣ ለመንግስትም ቀላል አይደለም። ይሄን ያህል ወጪ 14.14 ቢሊዮን የሚያወጡ ፕሮጀክቶችን በአንድ ጊዜ ማስጀመር ቀላል አይደለም። ግን ያው ለልማት ያለው ቁርጠኝነት ቀጥሎ ስላለ በተለይ ለመንገድ በቅርቡም የጸደቀውን በጀት ሰምታችኋል። ወደ 60 ቢሊዮን አካባቢ ይመስለኛል ለካፒታል ፕሮጀክቶች የጸደቀው። ከዛ ውስጥ 58 ቢሊዮን እኛ ከ road fund ም ጋር የተወሰነ ቢሊዮን ስላለ ወደ 60 ቢሊዮን ለመንገድ ሰጥቷል ማለት ነው። ይህ በጣም ትልቅ ትልቅ ተስፋ ነው። ወደፊትም በዛው ይቀጥላል። የ10 ዓመቱ ወደ ትሪሊየን የሚጠጋ ገንዘብ ነው ለመንግስት propose እየተደረገ ያለውና መንግስት መንገድ ላይ ያለው ኢንቨስትመንት መቀጠል አለበት። እኛም ጠንክረን መስራት አለብን። ግን ብዙ ስጋቶች አሉ። ተወዳዳሪ ተቋራጮች፣ የሀገር በቀል ተቋራጮች የማጣት ስጋቶች እየመጡ ነው። ይህም እዚሁ ያለው ማህበረሰብ በተዘዋዋሪ አስተዋጽኦ ያደርጋል። ፌሽታው ያለው ዛሬ ነው ምናልባት ይመስለኛል ኮንትራት ሲፈረም ነው። ከዛሬ በኋላ ግን ሌላ ፌሽታ ያልሆነ ግን እንደገና አሳዛኝ ምዕራፎች ይመጣሉ። ይህን ትዝብት ውስጥ እንዳንገባ ጥንቃቄ ማድረግ አለብን። እዚህ ተወካዮች ምክር ቤት አባላት ወረዳው ይሄን ቀን የምትጠባበቁ ባይዞ ለዘመናት የተጎዳ ህዝብ ይሄን ቀን እንደ መወለድ ነው የሚቆጥረው። ነገሩ ግን ከዛሬ በኋላ ይሄ ምዕራፍ ብዙ አይቀጥልም። ሲጠብቁ የነበሩ ሰዎችም ወደ ቤታቸው እንግዲህ ተገላገልን ብለው ይገባሉ። ሌሎቹ ይመጣሉ ማለት ነው። ስራ እንዲሰራ የማይፈልጉ በሆነ ባልሆነው ስራ የሚበጠብጡ የዋጋ ግምት ምናምን ብለው በጣም ደስ በማይል መንገድ የሚያስኬዱ የሚረብሹ ሰዎች ይመጣሉ ማለት ነው። ከዚህ በኋላ ያለው ምዕራፍ ይሄ ነው የሚሆነው እኛ ጋር ያለው ታሪክ። ስለዚህ ከፍተኛ የሆነ የ commitment disparity ነው ያለው። የወረዳ ሰዎች፣ የዞን ሰዎች፣ የክልል ሰዎች እናንተ እዚህ ባላችሁ መንገድ ደግፈው ፕሮጀክት አያሰርፉም። ፕሮጀክት ደግሞ ካላለቀ ትርጉም የለውም። መፈረም በራሱ ትርጉም የለውም። መጀመርም ትርጉም የለውም። በየቦታው ማቃጠል ነው ልማት። እንዴት ልማት ሰው ያቃጥላል? እኖራለሁ ብሎ የሚያስብ ትውልድ እንዴት ያቃጥላል? ሰው ማስከበር ላይ አሁን አሁን የሚጣ ደስ የሚል አለ፣ material አያገኝም። ተቋራጮች በተዘዋዋሪ መንገድ እየተጎዱ የውጭም ተቋራጭ እንዳይመጣ ያለውም ተሰባብሮ እንዲወጣ የሀገር በቀሉም ተሰነካክሎ እንዲወድቅ አስተዋጽኦ እየተደረገ ነው ያለው። ስለዚህ የዘመናት ጥያቄ እንደመለስን ሁሉ የዘመናት ጥያቄ ዛሬ አንድ ምዕራፍ ላይ ነው የተመለስን። በጀት መያዝ አንድ ምዕራፍ ነው። መፈረም አንድ ምዕራፍ ነው። መጨረስ ሌላ ምዕራፍ ነው። ገና ብዙ ምዕራፍ ይቀረናል ማለት ነው። ስለዚህ ህዝብ መዋጋት አለበት ስራ በማያሰናክሉም ጋር ገና እና ይሄን ብዙም እያየን አይደለም። ያው እስኪጀምር ነው ጦርነቱ ያለው። ከዛ በኋላ ሁሉም ወደ ቤቱ ይገባል። እኛ ትዝብት ይሄ ነው። ምናልባት ዛሬ የፈረምናቸው 9 ፕሮጀክቶች ከዚህ የተለዩ እንደሆነ እንግዲህ እናያለን፣ እንተዛዘባለን ማለት ነው። እና በተደጋጋሚ እንደምናነሳው ይህ ሁሉ ጭቅጭቅ፣ ይህ ሁሉ ጦርነት ያለው መንገድ ስለሌለ ነው፣ ህዝብ ስለተጎዳ ነው። መንገድ እንዲሰራ ግን ነገሮች የተመቻቹ ስላልሆነ ክቡር ጠቅላይ ሚኒስትሩም ባለፈው አንስታቸዋል። የተከበራችሁ ምክር ቤት አባላት እዚህ ስላላችሁ ብዙ ገንዘብ የመደብን ቢሆንም ግን እያሰራችሁ አይደለም፣ እየተባበራችሁ አይደለም። መንገድ በኢትዮጵያ መንገዶች ባለስልጣን ብቻ አይሰራም፣ በተቋራጭ ብቻ አይሰራም፣ በአማካሪ ብቻ አይሰራም። ታች ባለው አመራርና በህዝብ ነው የሚሰራው በተጨማሪ። ስለዚህ ይሄ ይዛችሁ ትሄዳላችሁ ብለን እናስባለን። ከዚህ በኋላ ያለው ምዕራፍ ትልቁ የእናንተ ነው። ለተቋራጮች የምሰጠው ነገር for Chinese domestic contractors, this is critical moment for us. We really sign on exactly the most important time because we have 2 to 3 rainy months. These are critical for mobilization, advance collection, construction, and on September and maybe on October, beginning of September and October, we are going to commence projects actually. Okay, you have to be ready. There is no any time to waste. So this is important time. You are not expected to commence on coming few days because this is any time, but you have to mobilize resources and go for camp construction immediately. We are going to launch a schedule to commence projects, commencement inauguration on site. So በጣም ወሳኝ ሰዓት ላይ ነው ፕሮጀክት የፈረምነው። ሁላችሁም ሄዳችሁ site መርጣችሁ camp construction ጀምራችሁ ከመስከረምና ጥቅምት ጀምሮ ስራዎች actually physically መጀመር ያለባቸው። ይሄ አንድ ወሳኝ ነገር ነው። ከዛ በተረፈ ያው ዘመኑም አይፈቅድም ፕሮጀክት ጀምሮ የጀማመሩ መተው፣ ህዝብ ወደ ሌላ ምዕራፍ ውስጥ እየገባ ስለሆነ ጀምረን የምንተወው ስራ እንደሌለ፣ የምናጓትተው ስራ እንደሌለ፣ ባህሉ በጣም እየተቀየረ እንዳለ መታወቅ አለበት እና ሁላችንም ዝግጁ መሆን አለብን። We have to make sure that we will commence and do our projects in accordance with the contract we signed. The public will never tolerate that. We are launching a new tradition, a new culture for the society. So we have to make sure that everything is on board, starting from this day. From this day. እና ሁሉም ለመዘጋጀት ለመጀመር ከዝናብ ወቅት በኋላ ለመዘጋጀት ያው 3 ወር normal contract የምንጀምርበት የምንሰጥበት mobilization ጊዜ አለ። ግን ከዛ በፊትም ለመጀመር በተቻለ መጠን መዘጋጀት አለብን። ይሄ ceremonial process፣ ይሄ more political ያለውን ነገር sense እንተው፣ መጀመር መጨረስ ነው ያለውን እና in real sense ስራውን ለህዝብ ለመርዳት በሚመች መንገድ ሄደን እንስራ። ለመፈጸም እንዘጋጅ፣ መሳሪያ እናዘጋጅ፣ ሰው እናዘጋጅ፣ material እናዘጋጅ፣ ህዝቡ ጋር እንመካከር፣ ቦታ እንምረጥ። ከመስከረም ጀምሮ እነዚህ ስራዎች ይቀጥላሉ ማለት ነው። ነገር ግን አይጀምርም። ሁላችሁ መረዳት ያለባችሁ 3 ወር ጊዜ ዲዛይን ሙሉ ለሙሉ ዲዛይን ላላቸው ፕሮጀክቶች 3 ወር ጊዜ mobilization ጊዜ ያለው፣ ዲዛይን ገና contractor ለሚሰራቸው ፕሮጀክቶች ለ6 ወር ያክል ገና ዲዛይን እና camp construction ስላለው ማለት ይሄ ግንዛቤ ሊኖረው ይገባል። እዛ አንዳንድ ጊዜ ባለመረዳት በጣም ዛሬውኑ ካልተጀመረ የሚሉ ነገሮችም ስላሉ።
እንደምታያቸው ናቸው ህዝቡ እና ዛሬ ጀምሮ ለህዝቡና ለዚህ ማህበረሰብ ሰጥተናቸዋል። For the local youngsters to be employed, to prepare coffee and sell, to get opportunity. እና መንገድ ብዙ ቢሊዮን ነው፣ 14 ቢሊዮን ብዙ ኢኮኖሚ የሚያንቀሳቅስ ገንዘብ ስለሆነ ለህዝቡ እድል መስጠት ያስፈልጋል። ይህ ነው ብዙ ነገር ያንቀሳቅሳል። ወጣቶች መቀጠር አለባቸው። 50 ቢሊዮን 60 ቢሊዮን መንግስት እያፈሰሰ በዛ ብዙ ህዝብ እንዲጠቀም ራሳችንን ማዘጋጀት ያስፈልጋል። ህዝብ ማገዝ ያስፈልጋል። ህዝብ ሌላ contract modality ላይ እየሞከረ ነው። መንገድ ብቻ ሳይሆን መንገድ ካለ አይቀር፣ ይህን ያህል ቢሊዮን invest ከተደረገ አይቀር አንዳንድ ተጓዳኝ ስራዎችም በዛው አካባቢ መንግስት ፋይናንስ እንዲያደርግ ጭምር እያሰብን ነው። ግን አሁን እንደ corporate responsibility ጭምር ማሰብ አለባቸው። ህዝቡን ለማገዝ፣ ትምህርት ቤት ለመስራት፣ ውሃ ጉድጓድ ከሌላቸው ለማገዝ፣ ትምህርት ቤት መሄድ የማይችሉ ልጆችን ለመርዳት ሁሉም ማገዝ ያስፈልጋል። Community በ community ው መካከል ሆነን ነው ስራ የምንሰራው እንጂ የሆነ አካል ሄዶ እዛ ስራ ለሚሰራ የሄደ የየትኛውም ሰው ጋር የማይግባባ የማይገናኝ አጥር መሆን አይችልም። ይሄ አዲሱ challenge ኣችን እንደሆነ መታወቅ አለበት። Environment ህዝብ እያስቸገረን ነው። Environment መበደል አንችልም። ሰው በአቧራ እድሜ ልክ ስራው እስኪያልቅ ድረስ ነው። Environment is important. Dust protection, the social aspect is important. Just like you do in China, you have to do it in Ethiopia also. There is no any other, this Ethiopian construction and Chinese construction. Construction is one and same thing in every aspect. ስለዚህ ይሄንም በደንብ በጥንቃቄ ማየት ይኖርብናል። ጥራት ወሳኝ ነው። ጥራት አንዱ የኢትዮጵያ ኢንዱስትሪ challenge ነው። መንገድ ሴክተር ከሌላው የተሻለ ነው፣ በብዙ የተሻለ ነው። ታውቃላችሁ፣ በየሰፈሩ የሚሰሩ አጥሮች ምናምን ግንባታዎች ሆኖች መንገድ ይሻላል፣ ግን አሁንም challenge አለብን። በዚህ ዘመን የሚሰሩ መንገዶች ጥራታቸውም የተሻለ መሆን አለ። ይሄ ህዝብ ይህን ያህል ታግሶ ሲያበቃ እንደገና የፈራረሰና የሞተ ነገር መስራት አንችልም። They cannot tolerate that. Okay, quality is important. Quality is important. Not only progress. ስለዚህ ጥራት ያው የሚቃረኑ ነገሮች አሉ። ጥራት፣ ገንዘብ፣ ወጪ የሚሉ ነገሮች፣ ሰዓት የሚሉ ነገሮች፣ እነዚህን በደንብ አድርገን መስራት አለብን። ዛሬ በጣም ትልቅ ቀን ነው ለሁላችን። እንኳን ደስ ያላችሁ፣ አካባቢ ማህበረሰብ በሙሉ እንኳን ደስ ያለ። እስካሁን ታግሳችሁ ስለጠበቃችሁ በጣም አድርገን እናመሰግናለን። ኢትዮጵያ ገና ብዙ መንገድ መስራት ታስባለች።